ዛሬ ይዤላችሁ የመጣሁት ስለነ ሩታ ስለነ አብርሽ ነው ማለት ነው። ያው እንግዲህ ያው ትናንትና የለቀቁት ቪዲዮ ላይ ፍቅረኛ ማቾች እና አይደለንም ለኢትዮጵ ነው ብለው አስተላልፈው ነበረና ያው ህዝቡን ያስደነገጡት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወደ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ተተረፍረፍ ይበልልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ያው መግቢያ ላይ አውርቼዋለሁ ስለና አብረሽ ነው ማለት ነው። ትናንትና ብዙውን ሰውን ያስደነገጡት ማለት ነው። ይሄ ምንድን ነው? ያው ብዙ ሰው ፍቅረኛ ማሾ ነው የሚባለው። ፍቅረኛ ማቾ ባልና ሚስት እንዳልሆነ ብዙዎቹ ይጠረጥሩ ነበርና እየነገዱብን ነው ምናምን የሚሉ አሉ comment ላይ። እና ያው ትናንትና ብዙዎቻችሁ ታውቃላችሁ፣ ብዙዎቻችሁ ደግሞ አታውቁም። እኔና ሩታ ምንም ግንኙነት የለንም፣ የስራ ባልደረባ ነው፣ የስራ ባልደረባ ነው ነን ምናምን ብለው ነበረ። እንትኑ ላይ ይሄ መግቢያው ላይ ረቅሱም እንደዛ ነበረ ተብሎ የተጻፈው። ያንን መቼም መጀመሪያም ላይ ለራሱ እንደዛ ብለው ነበር እና የተናገሩት። Comment ኡ ሁላ በጣም ብዙ ሰው ደንግጦ ነበረ እና ወደ መጨረሻው ላይ ደግሞ ያው በቅርብ ሰዓት ሰርጋቸው እንደሚደገስና እንደሚጋቡ እየተናገሩ ነው ማለት ነው። እኔ አንድ ነገር የሚገርመኝ ነገር ጉድ እኮ ነው። ጉድ ያለ ሸዋ አብሮ እየኖረ መጋባት አለ እንዴ? እስቲ ይሄ ጥያቄ ይሄ መልስ ለእናንተ ትቼላችኋለሁ ማለት ነው። ማለት በቃ ማለት ፍቅራቸውንም አጣጥመው ጨርሰዋል። ሁሉ ነገር አብቅቶለታል። አሁን ምን ይሉታል ሰርጉ? መቼም ደስ የሚለው ማለት ነው። በቃ ሴትም ልጅ በቃ መጀመሪያ እሱ ጋር ሳከድ ከቤተሰብ ጋር ስትወሰድ እሱም እንደዛ የዛ ጊዜ በቃ ደስታው ለራሱ ልዩ ነው። አሁን ተሰላቻሽተው ምን ተባብለው ሰርግ ይባላል እንዴ? በየት ሀገር ነው ስድራችን ፈረሰ ነው? አዲስ ስድር ወጥቷል እንዴ? እኔ ያልሰማሁት ማለት ነው። እስቲ ንገሩኝ፣ comment ላይ እስቲ ያስቀምጡልኝ። ሀሊማ አዲስ ስድር እኮ ወጥቷል አንቺ ያልሰማሽው ነገር በሉኝ ማለት ነው። እኔ የገረመኝ ነገር አለ። እሺ ፍቅረኛ ማሾይ ናቸው እንባባል። ያው ፍቅረኛ ሳይሆን ባልና ሚስት ናቸው እንባባል። አንድ ቤት አይደል እየኖሩ ያሉት? መቼም ወንድና ሴት አንድ ቤት እየኖረ ሌላ ናቸው ሊባል አይቻልም። እና እሺ ሽማግሌም ተልኳል ተብሏል። እናቲቱ ለምን እነሱ ቤት መጣይ? እንግዲህ ማለት በእነሱ ባህል ነው የሚባለው፣ ባህል በእነሱ ባህል ሀራም ይሁን ኃጢአት ይሁን አላውቅም። ግን እንዴት ማለት አማትየዋ እንዴት ልጆቹን ምላሽ ሳይጠሩ ሰርጉ እንትን ሳይባል እንዴት መጣች ቤት? አንዳንዴ ይሄ ነገር በቃ እንትን ነው እምላለሁ። ምንድን ነው የሚባለው? ድራማ ነው እያልኩ ነው። አንዳንዴ ደግሞ እናቲቱ ለምን ከደች? ነውር እኮ ነው፣ በእኛ ሀገር ነውር ነው፣ የነውር ነውር ማለት ነው። እና መቼም እየሸቀላችሁብን ተሆነ ነፍሳችሁ አይማርም። እንዲህ የህዝቡ ለራሱ ማለት ነው። ይቅርም አይሏችሁም። እኔ እንኳን ያው አልከታተላችሁም ይቅርታና ያው ታረጉታላችሁ። ምንድን ነበረ? ምን ልል ነበረ? ጠፋኝ፣ ረሳሁት። አዎ ያው ከላይ እንትኑን ነው የማየው መግቢያችሁን እንጂ እንዲህ ክፍት አድርጌ ቪዲዮ አላይም ማለት እንዲሁ እንዲህ ማንንም አላይም ማለት ነው። እና ለማንኛውም ፍቅረኛ ማቾችም ተሆናችሁ ባልና ሚስትም ተሆናችሁ ዘላቂ ያድርግላችሁ፣ ፍቅራችሁን ያብዛላችሁ። Prank አታብዙ። በፍቅር ላይ በትዳር ላይ prank ሲበዛ መለያየት ይመጣልና prank ቀንሱ እላችኋለሁና አብሽሩ እናቴ፣ ስራ ነው። እናንተ እኮ ስራችሁ ነው። ምንም ምንም እንትን የለውም፣ ኃጢአት የለውም። ስራ እየሰራችሁ ስለሆነ ያው ውሸቱ ትንሽ እንትን ይላል። ኃጢአት ቢኖረውም ምንም ማድረግ አይቻልም። እና ማለት ነው ስደተኞች የማዲያም ቅመሞች ማለት ነው። ምን ችግር አለው? እኛንስ ብታበረታቱን ማለት ነው። ጉድ እኮ ነው። ካላስ በቃ ድራማ የሚሰራ ብቻ ነው እንዴ የሚበረታታው? የምር እናንተ የምታበረታቱት ኢትዮጵያ ያለውን ሰው ነው። ለምን እኛንስ በሳችን ለምን አንበረታታም? ለምን እኛንስ አታዩንም? አረ ግፍ ነው። እኛንም አበረታቱን፣ እኛንም እስቲ ይውልን፣ አሳድጉን። ጉድ እኮ ነው። ነውስ በቃ እነሱንም በአካል አታውቋቸውም፣ እኛንም እንደዛው። እኛ እንኳን ያው ስም አለን በቃ ማለት ስደተኛ እህቶቻችሁ ነን። ስለዚህ እኛንም subscribe እያደረጋችሁ አበረታቱን ማለት ነው። ለእነሱ ብቻ ሳይሆን እኛንም ይዩልን። ምን ችግር አለው? እንዲሁ የምር አንዳንዴ በጣም ግርም ይለኛል። የክርስቲያኖቹም አለ አይደለም መጽሐፍ ቅዱስ ምናምን የሚያስተምሩ ምናምን እይታ አይታይም። የእስልምናም በቃ ትምህርት የሚያስተምር ቁርአን አሁን ኡስታዞች የሚለቁት አለ አይደለ ምንም አይታይም ማለት ነው። በቃ ህዝቡ ምንድን ነው ዘፈን ላይና ድራማ ላይ prank ላይ ነው ሮጦ የሚያየው። የምር የሆነ ልጅ አለች comment ዛሬ አንብቤ እና እስቲ ደምሩኝ ለምንድን ነው በቃ እናንተ የምትፈልጉት ድራማ ነው? ድራማ ታልሆነ በቃ አይታይም። ኧረ እባካችሁ ሙስሊም የሆናችሁ አበረታቱኝ። ቁርአን ነው እየለቀኩ ያለሁት። ለምንድን ነው ዘፈን ላይና እንትን ላይ ድራማ ላይ prank ላይ ውሸት ላይ የምሮጡት? ለምን የሚጠቅማችሁን የሚጠቅም ነገር የሚለቅን ሰው የማታበረታቱት እያለች ወላሂ ብዙ ቦታ ይቻታለሁና፣ ለምንድን ነው ግን የሚጠቅመንን ትምህርት የሚያስተላልፉትን እህቶቻችንን ወንድሞቻችንን አናበረታታም? ሰው የምንመርጠው ለምንድን ነው ማለት ነው? ማለት እነሱን አታበረታቷቸው አትዩላቸው ሳይሆን በቃ ማለት ሁሉንም ሰው አንድ ማየት አለባችሁ። እና ዋናው የሚጠቅመን ደግሞ ክርስቲያኖቹም ትምህርታቸውን የሚለቁትን መጽሐፍ ቅዱስን ብታዩ ብታሳድጓቸው ለእናንተም ጥሩ ነው። ትምህርቱም ይጠቅማችኋል፣ ለእነሱም ብታሳድጓቸው። እኛም ደግሞ ቁርአን የሚቀሩት እህትና ወንድሞቻችንን ትምህርት የሚያስተላልፉትን እህቶቻችንን ብናሳድግ ነው የምለው። የዛሬው ቪዲዮዬ ይሄንን ይመስላል እላችኋለሁ። አዲስ ነኝ፣ ጀማሪ ነኝ። እስቲ አበረታቱኝ። የምሬን ነው የምላችሁ። አገርም ልገባ ነው ማለት ነው። አበረታቱኝ፣ አይከፈልበትም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ ብያለሁ። የዛሬው ቪዲዮዬ ይህንን ይመስላል እላችኋለሁ። በያላችሁበት ሰላማችሁ ብዝት ትረፍረፍ ይበልልኝ። ወጥቶ ተመቅረት አላህ ይጠብቃችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።